አሳልፌ አላውቅም። አንድ ቀን ተበለገ ሁልጊዜ እሞክራለሁ፣ ዘራለሁ። አንድ አመት አገኛለሁ፣ አንድ አመትም ባጣ ሁልጊዜ ግን ማግኘት የለም። እኔ አንድ ዓመተ ምህረት ጀምሬ እስካሁን አንድ ጊዜም አላቋርጥም። ተበለገ 81 ዓመተ ምህረት ልክ የካቲት 3 ቀን ዘራሁ። ግንቦት ላይ ደረሰልኝ። ወደ 36 ጭነት አግኝቻለሁ። ስሜ አስቦ አበበ እባላለሁ። ሰፊው አለም ቀበሌ ይባላል። ተወላጅ አይነት ነው የምዘራው። እኔ ግን በእርግጥ ሽምብራው ላይ ነበር። አሁን ሽምብራው ትንሽ እንትን እያለ ስለሄደ ስንዴም ሞክሬያለሁ፣ ጤፍም ሞክሬያለሁ፣ ምስር ሞክሬያለሁ፣ አብሽ ሞክሬያለሁ። ሁሉንም አምርቻለሁ በትክክል። የጤፉን ቆረን ሽምብራ ዘራሁት። ሽምብራውን ዘራው ልክ ህዳር ላይ ነው የተዘራው። አሁን ህዳር ላይ ተዘራ፣ መጋቢት 11 ገደማ ተነቀለ። በቃ በነቀልኩ በ3 ቀኑ ደግሞ ስንዴውን ዘራሁት። ግን እዚህ ላይ ያገኘሁት አንድ 5 ኩንታል ይሆን አግኝቻለሁ።
ስንት?
ስንዴውን በሶስተኛው በነቀልኩ በሶስተኛው ቀን የዘራሁት በቃ ነው ብዬ ዘራሁት። እንደዚያው ታርሟል። አሁንም ደግሞ ስንዴው ደግሞ ታረመ። አሁን ስላለ ያው ትንሽ ንሽ ስላለው ዘራሁ። ወዲያው በማግስቱ ትልቅ ዝናብ ጣለበት። ስንዴው ደግሞ እንዳለ ብድግ አለ። ደህና ሆነ። እንደገና አርሼ ደጋግሜ አርሼ መዝራት ነው። ጤፍ ግምት ነው፣ ያው ግምት ነው እንግዲህ እኔ እንግዲህ እሱን አላውቅም። 15 ይሙጣ 10 እንግዲህ ግምታዊ ነው ያሁኑ ይችላል። እንግዲህ አላውቅም። እሱ እንግዲህ ሲመረት ነው የሚታወቀው።
እሺ።
ከብቶች እየለቀቁ አንዳንድ ሰዎች አስቸግረው ነበር። በዚያም ብዙ ትንሽ ውዝግብም አለ። አሁን ላይ ያው ትንሽ ተወት ሲያደርጉኝ ወፍ ነው አሁን እንኳን ትንሽ አስቸገረኝ። ወፍ ጥበቃ ነው። አሁንም እየጠበቅኩ ነው። አሁን እየደረሰልኝ ነው። እንግዲህ ወደ መዘራዝሩ ላይ እየገባ ነው። ግብአት ያው ተዚያ የተገኘው እንትን ማዳበሪያ ሁለት ማዳበሪያ ነው እንጂ የዘራሁበት እየዘራሁ አሁን ይኸውና እህሉ ደህና ነው እንግዲህ እንደምታዩት ነው።
መድኃኒት ረጭተዋል?
መድኃኒት የለም አልተረጨም። ሞከር ፍራቻ አለ። ገንዘቡ ይከስራለሁ የሚል አለ። ሁለተኛ አይደርስም የሚል ነበር። ስዘራ አሁን አብዷል ወይ ነው ያሉኝ። እንደውም ጭራሽ እንዴት በአሁኑ ወቅት ይዘራል ስንዴ ብለው ሲሉ እኔ ምንም ችግር የለ እግዚአብሔርን አመኜ ስለምሰራ የወጣውን ይውጣ ቢከስርም ራሴ ነኝ የምከስረው እንጂ ሰውን አልነካም ብዬ ነው የዘራሁት።
ስንዴ።
ገብስ ትንሽ አንድ ዝናብ አጠረውና እንትን አለብኝ እንጂ እኔ ምርት ያመረትኩት አንደኛ አብሽ፣ ሁለተኛ ጤፍ፣ ሶስተኛ ሽምብራ፣ ምስር አምርቻለሁ። እንደ ዘንድሮ ተመርቷል እንኳን የተዘራው በቃ ተበቀለ ምንም አይሆን የሚል ነው። ሰው የለም። በእርግጥ እኔን የሚከተለኝ እያጣሁ እንጂ ሁልጊዜ ቢዘሩ ደስተኛ ነኝ። እንዝራ፣ ተው በርቱ። ባዶ መሬት ሲከርም ምንድን ነው መሬት ባዶ ሲከርም ዝም ብለን የምናየው እየበለገልን መሬት እኮ ተመኮናተር ይህን ማረስ ይሻላል ለመዝራት ይሻላል የራስን መሬት ብዬ ነው የምመክራቸው። አሁንም ቢሆን ወደፊት እንደዚያ ቢያደርጉ ራሳቸውም ተጠቅመው ለሀገርም ትርፍ ያተርፋሉ ማለት ነው።